እንደው ሀቢብ አንተ ሌባ፣ እንደው አንተ ሌባ በሁሉም ቦታ block አድርጎኛል። እንደው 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 ወላሂ ለአዚምን ላለቅህ። ይህንን ብር ያገኘሁት 3 ወር 3 ወር ፈግቼ ነው ይሄንን ብር ያገኘሁት። እንደገና ደግሞ የሰውዳ ነው 3 ወር እንደገና ለሰውዳ 3 ወር ሰርቼ ልከፍል ነው። አንተ ሌባ እንደው ላለቅህ፣ እንደው ዝም ብላ ጠብቀኝ። አገሬ ልገባ ነበረ። እንደው ታያለህ ታያለህ። እንደው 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 ግድ የለም እንደው አንተ እንደዚህ የሰውን ብር እንደው የሰውን ሀቅ እንደዛ አድርገህ ተወሰድህ ማለት ነው። እንደው እኔ ላብድ ነው። እንደው እንደው እንደው።
ማን ያገናኝሽ አንቺን?
እኔ ማንም አላገናኘኝም። የራሴ ጥፋት ነው። ከአንድ አመት ከምናምን በላይ አውቀዋለሁኝ። እስከ ዛሬ ድረስ ደህና እየላከልኝ ነበረ። በ live ላይ ሲያወራ አየሁት። እንደዚህ ሐዋላ ሰራለሁ ምናምን ሲሰምቼ ቁጥሩን ስለለቀቀ በዛ አንድ አመት ከምናምን እስከሚሆነኝ ድረስ ደህና እየላከልኝ ነበረ። ግን የመጨረሻ ጊዜ ግን መኪናውን ቀይሮ አሁን ለት 5,000 ሪያል ሲወስድ መኪናውን ቀይሮ የሆነ ነጣ ያለ መኪና ነበር የሚነዳው። መኪናውን ቀይሮ አረንጓዴ አይነት መኪና በአረንጓዴ አይነት መኪና መጥቶ ነው የወሰደው።
አንድ ደቂቃ እዚህ ጋር ትማል። ወላሂ ለአዚም 5,000 ሪያል ወስዷል ትበል። ወላሂ የፈለጋችሁትን ቅጡኝ። ይህም ብቻ ትማልልኝ በስ።
አዎ ወላሂ ለአዚምን፣ ወላሂ ለአዚምን ወስደሃል፣ ወስደሃል፣ ወላሂ ለአዚምን ወስደሃል።
ሐቁን አውጪ። ስንት? 5,000 ትያለሽ? አላህን አትፈሪ? 2,500 ሪያል።
ቆይ ቆይ፣ mute አድርግ ሀቢብ፣ ሀቢብ።
አንተ አላህን የተጻጻፍከው አታይም?
ሀቢብ ቆይ። ሀቢብ ቆይ፣ ዝም በል። ቆይ ዝም በል ሀቢብ። ትጨርስና ቆይ፣ እዚህ ጋር ስድብ ምናምን አለ። በጣም ትልልቅ ሰዎች ናቸው እዚህ ጋር እያዩ ብዙ ነገር መስራት የሚችሉ ነገር ማድረግ የሚችሉ ሰዎች ናቸው እየተከታተሉ። አንድ ጊዜ አንድ ጊዜ።
አለይኩም ወረህመቱላሂ ወበረካቱ።
የዛሬ ወር።
ወይ የኔ ታጋሽ፣ ወይኔ ያለመተዋወቅ።
ቆይ ቆይ።
ይሄ የዛሬ ወር አይደለም፣ የዛሬ አመት ነው። ይሄ የዛሬ አመቱን record
እሷ ላይ ሁሉ ነበር።
ሰዓቱን አሳይ።
ቆይ አሁን mute አድርግ ሀቢብ። ሀቢብ ጣልቃ ትግባ። ሀቢብ ይሄን ነገር እዚህ ጋር ማጽዳት አለብን።
አዎ ተው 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 ተው፣ ውሸት ተው።
ልጅቷ ትጨርስና ልጅቷ ከጨረሰች በኋላ የእሷን ሀሳብ ሰምተን የምንመልሰውን ነገር እናዳምጣለን። ቀጥይ እናቴ፣ ምንም ሀሳብ ሳትጨምሪ አንቺም ቀጥይ።
ከዛ በኋላ ወሰደ። እኔ ይኸውልህ እኔ የደነገጥኩት ድንጋጤ በር ላይ ከፍቼ ሰረቦቹ ሳሎን ላይ ቁጭ ብለው ነበር ተደርድረው ማለት ነው። ከፈት አድርጌ እንደዛ አድርጌ እጄን አሾልኬ ሳየው በአረንጓዴ አይነት መኪና ነው መጥቶ የወሰደው፣ ታክሲ ናት ማለት ነው። ከዛ ተሰጠሁት በኋላ ደነገጥኩኝ። ለምንድን ነው መኪና የቀየረው ብዬ ደነገጥኩኝ። ወሰደ። ተወሰደ በኋላ ቁጥሯን ላኪልኝ ምናምን ብሎ ነበረ በዋትሳፕ፣ ላኩለት። ቁጥሩንም የሚልክልኝን ቁጥር ላኩለት ምናምን። ከዛ ጠብቂ ዘምዘምዬ፣ ትንሽ ጠብቂኝ፣ ትንሽ ጠብቂኝ እያለ ሲል መጨረሻውን በቃ ሳቻኩለው ወይን ነው የት አደረስከው ምናምን እያልኩኝ ሳቻኩለው እንደውም የለሽም በቃ አላቅልሽም፣ እኔ ጋር የሚባል ብር የለሽም፣ የጻፈውን አሳያችኋለሁ።
እዩ እዚህ ጋር ተለጥፏል። አሁን ከሰጠሽው ገንዘቡ ስንት ወር ሆኖታል? ቆይ።
ስንት ወርም አልሆነው፣ ስንት ወርም አልሆነው። ለምን ብሎ ካረገኝ ነው እንጂ በ29 ነው የሰጠሁት። ይሄንን ብር የሰጠሁት በ29 ነው። እዳ አለብኝ፣ አማራጭ ሰጠሁት። ሀቢብ ሶፍያ ትባላለች ልጅቷ፣ ለራሱ አናግረዋል። ቅድምም ሁላ አናግራው አምኗል። አናግራው ማለት ነው።
ከረመዳን ወዲህ እሺ፣ መልካም መልካም። ቆይ ቆይ ቆይ፣ እሺ፣ አንድ ጊዜ አንቺ ከረመዳን ወደዚህ ገንዘብ በሱ ላይ ልከሽ ታውቂያለሽ? በሱ ላይ ገንዘብ የላኩ ሰዎችን ታውቂያለሽ?
ኧረ እኔ ተረመዳን ወደዚህ እኔ ከአንድ አመት ከምናምን ወደዚህ ሁል ጊዜ እልክበታለሁ። በየ3 ወሩም ሆነ በየ4 ወሩም እልክበታለሁ። እስከ ዛሬ ድረስ ግን አልሐምዱሊላህ አልበላኝም ነበረ። አሁን ግን ሊበላ ሲል መኪና ቀይሮ መጣ።
ስንት አንዱ
አንዴ ጆከር፣ መኪና ይኸውልህ፣ መኪና የቀየረው ልንገርሽ፣ መኪና የቀየረው እሱ ብቻ አይደለም እናት፣ ይኸውልሽ መኪናው ራሷ መኪና ሆና መንግስት አረንጓዴ አርጉ ስለተባለ ነው። ራሱ መኪና ነው። በፊት በሚመጣበት ነጭ መኪና ነው የመጣው። ምክንያቱም መንግስት ቀይሩ ብሎ color ቀይረው ነው። ይሄ እዚህ ውስጥ አይገባም።
ሁሉም ሰው ነው የቀየር። ጆከርም ያውቃል ብዬ አስባለሁ። እዚህ ሀገር ያለም ያውቃል።
እሱን እኔ ስለማቅ ነው ዝም ያልኩት። ችግር የለውም። እሱ መኪና እሷ እዩልሽ እህቴ። ሀቢብ ሀቢብ፣ የመጣው ነገር በጣም የሚያስጠላ ነገር ነው። እስከ ወንድምህ እኔ የማውቅ ሰው ነኝ።
ይኸው ላይ ነው። ይሄን ብር እኔ አልበላሁትም። አላህ ያውቅብኛል፣ አልበላሁትም። ወላሂ ተወስዶብኝ ነው። ግልጹ ነው የምነግርህ። ከቻላችሁ
መቼ ላይ ነው ገንዘቡ የተወሰደብህ? መቼ ላይ ነው?
ረመዳን ላይ ነው። ረመዳን 28 ላይ።
ከረመዳን በፊት። እሺ፣ ያስቀረኸው ገንዘብ የለብህም?
የለኝም። ያንን ለመመለስ ነገሮች የተበላሹ።
አንተ አንተ ቆይ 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 ቆይ፣ አንተ ቀጥታ ሐዋላ ነው የምትሰራው ወይስ ተቀብለህ ለሐዋላ ነው የምትሰራው?
አሁን ይሄ እዚህ ላይ የሚወራ አይደለም ጆከር፣ ስራው
ይሄ እኮ በሌብነት ተወስጃለህ እያልክ አውራ።
No, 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 አውራ እንጂ፣ አውራ እንጂ።
ምንም የሚያቅትህ ነገር የለም።
ምንም የሚያቅት ነገር የለም። አንተ
ወዳጄ፣ ይሄ እስከ ቤተሰቦች ድረስ የሚደርስ ነገር ነው።
ብሩን እናጋጫለን፣ እዚሁ እናጋጫለን። ትክክለኛ መረጃ ስጠን። እኛ 10 ዶላር 20 ዶላር እዚሁ
የምንጠይቀውን ጥያቄ መልስ። መጀመሪያ የምትጠይቀውን ጥያቄ በስርዓት መልስ፣ በስርዓት መልስ። ተበልተህ ከሆነ የልጆቹ ገንዘብ የሚመለስበትን መንገድ ማንም ብሔር ኦሮሞ፣ አማራ ምናምን ሳንል ያዘነ ልጆቹን አቆራቁሮ ገንዘባቸውን ሊመልስ ይችላል። ለአንተ አይደለም የምትረዳ፣ አንተ አይደለም ለፍተህ ያመጣኸው። አንተ ገንዘቡን ተቀብለህ ቀጥታ ሐዋላ ነው የምትሰራው ወይስ
ለሰው ነው የምሰጠው።
ለሰው ነው የምትሰጠው። ትክክለኛ ሐዋላ ማን ይባላል?
አሁን እዚህ ስሙን ብጠቅስ ደስ ላይለው ይችላል። ጆከር ወይ ከሆነ
የሰው ላብ እኮ ነው፣ የሰው ላብ እኮ ነው።
ይሄ እኮ ግልጽና ግልጽ ነገር እኮ ነው።
የሰው no, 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 no።
ክልክል እኮ አይደለም።
አንተ ለልጆቹ ላብ ነው ያዘንከው ወይስ ለሰውየው ስሜት ነው እንዴ?
ቆይ ዶክተር፣
ይሄ ቪዲዮ እኮ እየዞረ ነው ያለው።
አንዴ ይቅርታ አድርጉልኝ ሀቢብ።
ተራ በተራ ብናወራ ጥሩ ነው። Okay።
ሀቢብ፣ እኔ ይኸውልህ አሁን እዚህ ጋር የማወራው እኔ ለአንተ ተጨንቄ ለአንተ አስቤ ነው። እንደዚህ ይሄ ልጅ ልፈደፈድ አለ ታውቀኛለህ፣ እኔ ባህሬን አይደለ? ከዚህ በፊት የዛሬ 4 ዓመት ምን happen እንዳደረገ በእኔ እናንተ መሀል ታውቃለህ አይደል? በዚሁ መንገድ ነው የነዛን ሁሉ ሴቶች ብር ይዘህ ሐዋላው ተይዞብኛል ያልከው። ይሄ ውሸት ነው እውነት ነው? እችን ብቻ መልስልኝ።
እውነት ነው።
እውነት ነው አይደል? Okay። ግን ሀቢብ አንድ ነገር ልንገርህ፣ የምታደርገው ነገር ይሄ እነዚህ አሁን እዚህ ጋር ያሉት ልጆች እንደ አዲስ ነው ለአንተ የሚያወሩ፣ እንደ አዲስ ነው የሚያውቁ፣ ምንም ነገር ጥያቄ እየጠየቁ። እኔ ግን የአንተን ጥያቄ ብዙም ሳትጨነቅ እኔ ልመልስላቸው ይችላል። አንተ እየሄድክ ያለው መንገድ ይኸውልህ፣ የዚህ ሀገር ሴት እኔ ብዙ ነገር ታውቀኛለህ፣ በብዙ ነገር አብረን በልተናል፣ አብረን ብዙ ነገር አድርገናል። ገብቶሃል? ግን ለአንተ አስቤ ነው። ይኸውልህ እኛ ምንም ላናደርግ እንችላለን። የሰው ልጅ እዚህ ሀገር ምንም ላያደርግ ይችላል። ነገር ግን ፈጣሪ ያለ አንድ ቀን ቱቦ ውስጥ ይከረከረና የሰው እጅ ላይ ይጥልሃል። ገብቶሃል? ምንም አያደርግልም የሴት ብር። እኔ እንዳንተ አስቤ የሴት ልብላ ብር ይሄን የሀገር ላይ ከብሬ ነው።
ሀቢብ፣ ምናልባት እነሱ ሌላ ሀገር ያሉት እነ ተሞም ሆነ እዚህ ሀገር ያለውን ኑሮ በደንብ ጠንቅቀው አያውቁትም። እኔ አሁንም በድጋሚ የምልህ ነገር ምን አለ መሰለህ፣ ገንዘቡን 46,000 ሪያል እንዳለብህ እየተናገርክ ነው። ቅድም የተጋጨብህ ነገር በራስህ ራስህ ላይ የመሰከርከው ነገር ረመዳን ላይ ይሄ ገንዘብ ተዘረፈብኛል ከኋላ የምትሰራ ሰው ነህ። በጣም መልካም። ይህን ገንዘብ ግን አሁን እከፍላለሁ አልክ። ውስጥ መረጃ ምን ያክል አለብህ? ይሄን ያክል የከል ያለብህ፣ ይሄን ያክል እክል ያለብህ መረጃውን በውስጥ ያስቀምጡታል። ወደ ዋናው ጉዳይ ስንገባ ግን ለዚህ ገንዘብ ለመክፈልህ ዋስትና የምታደርገው ነገር እስከ ዛሬ ስትኖርም ቤተሰብ አለ ኢትዮጵያ ውስጥ። ቤተሰቦችን በምን መልክ ነው የነሱ ቤት የዚህን የ20 ሰዎች ቤተሰቦች ጋር ማገናኘት የምትችለው በምን መልኩ ነው? ይሄ ነው የሚያስማማን ነገር። ሁለተኛ አረ በዚህ መልኩ እንደ እስከ ዛሬው ተድበቅብቄ አልፋለሁ የምትልበት ምንም አይነት መንገድ የለህም ካሁን በኋላ። እውነቱን ነው እኔ የምነግርህ። እንዴት አድርገህ ነው ገንዘቡን የወሰድከው? እኔም በምረዳው መልኩ እረዳዋለሁ። አረብ ሀገር ነው የምኖረው። ሌሎችም በሚረዱት መልኩ ይረዱታል። አሁን 25%ኡን ስላመንከው እኔ ቢያንስ ምን ያክል ጊዜ እንደማቅህ ራስህ ጠንቅቀህ ታውቃለህ። አነሰ ቢባል ከ6 ዓመት ከ7 ዓመት ላይ ነው የማቅህ። በጓደኝነት መልክ እንደዚህ አንድ ሀገር ባንሆንም በመደዋወል ወንድምህንም በደንብ ጠንቅቄ አውቀዋለሁኝ። ወደ ዋናው ጉዳይ ግን ስንገባ ኢትዮጵያ ቤተሰቦች በምን መንገድ ነው የእነዚህ ልጆች ቤተሰቦች የምታገናኙ? እስኪ ከአንተ አንደበት እንስማውና የሌሎችንም ሀሳብ እንቀበላለን።
40 ምናምን ሺህ ሪያል ሲደመር ምናልባት 90 ቤት ይገባል። እርግጠኛ ነኝ ሀቢብ፣ በውስጥ የደበካቸው ነገሮች አሉ። የሳውዲ አረቢያ ሐዋላዎችን በደንብ
እናውራ ብለህ
እሱን አሁን ቤተሰቦችን እንዴት ነው ማገናኘት የምትችለው?
ባገናኛቸው ሊያደርጉ አይችሉም። ግልጹን ነው የምናገር። እኔ ራሴ ሰርቼ ነው የምከፍለው። እኔ የገባሁበት
ራስህ ሰርተህ ለመክፈል ዋስትና ስለሌለን እነዚህ ልጆች የህዝብ ልጆች ናቸው እናገኛል ብለው ሰርተው ደክመው ላክል ለቤተሰብ አድረስ።
ፈልገው እናንተ የምትፈልገው ሰው ጋር አገናኙ በቃ።
እናንተ እኛ የምንፈልገውን ሰው እኮ መድበን እናገናኛለን። እነዛን ሰዎች ስናገናኝህ ቤተሰቦችን ምድር ላይ ዋስትና ያላቸው ቤተሰቦች ናቸው። ቤተሰቦችና እዛ ያለ ንብረትን አስይዘህ አመትን ፈጀብህ ምንም ፈጀብህ ሰርተህ ትከፍላለህ። በዛን ጊዜ ውስጥ ግን ካልከፈልክ ሽማግሌና ህግ ነው የሚወስነው ያንን ነገር። እኛ አይደለንም እዚህ ጋር የምንወስነው። ቤተሰቦችና የእነሱ ቤተሰቦች በህግም ሆነ በቤተሰብን ደረጃ በሽምግልና ደረጃ ይቅረቡ፣ ይደራደሩ። አንተ እዚህ ጋር ትቀመጣለህ። ያለህን መረጃ እነሱ ያላቸው መረጃ ያደርሳሉ። መረጃቸውን ይዘው ይቀርባሉ። እኔ ያለኝ አቋማዊ ነገር ይሄ ነው። በነገው ዕለት ሰው በምናስቀምጠው ልክ ጅዳ ያሉ ሰዎችን አመቻችተን አስቀምጠን ከነዛ ሰዎች ጋር ተገናኝተን እነሱም ቤተሰቦቻቸውን እንዲያመጡ ተደርገው ልጆቹን ጋር በአካል የምትገናኝበትን መንገድ እዚህ ፈጥረን ሁሉንም ነገር አመቻችተን በዚህ መልኩ የምንሄድበትን ከነማን ጋር የሚለውን ነገር አመቻችተን ቤተሰቦችን እዛ ጋር ማገናኘት አለበት። ይህን ጉዳይ ቤተሰቦች ናቸው የሚጨርሱት። ቤት ካለህም የማትችል ከሆነ ቤትህን ሽጠው ይከፍላሉ። ግን እያንዳንዱ መረጃውን ሁሉም ያደርሳሉ። ቤክዬ ሀሳብ ካላችሁ በዚህ ላይ ጨምሩና።
መልካም መልካም፣ ወርቅ የሆነ ሀሳብ ነው። ግን ጥያቄ ነው ሁሌ የምጠይቀው። ሀቢቢ ቤት አለህ ማለት ንብረት አለህ?
የለኝም።
እነዚህ ልጆች በምን መልኩ ነው ልትመልስላቸው የምትችለው?
እየሰራሁ ነዋ።
ይህ ገንዘብ ብዙ ገንዘብ ነው እኮ ሀቢቢ፣ ይታያል። ይህ ገንዘብ ማለት ልበደር እንኳን ብለህ የማትችለው ገንዘብ ነው። በጣም ብዙ ገንዘብ ነው። ስለዚህ እንዴት ነው
የስም ነገር
ንገረን፣ እንዴት ነው እስቲ ልትመልስ የምትችለው?
የሰው ልጅ 100ም 200ም እኮ ይመልሳል። ይሄ ስራ ደግሞ የታወቀ ነው። አንድ ቀን እንደሚፈጠር የታወቀ ነው። ግን
ስራውን ተወው፣ ስራውን ተወውና
ስራውን ተወውና እንዴት ነው የምትመልስላቸው?
እየሰራሁ ነው የምከፍለው። እየሰራሁ በየወሩ የማገኘው እሰጣቸዋለሁ።
ደሞዝ ስንት ነው?
እየቀለድክብን እኮ ነው ሀቢቢ። ይኸውልህ ልንገርህ፣
ምናምን ሰው ህዝብ
ጠይቀው፣ ደሞዙን ጠይቀው። ደሞዝ ስንት ነው?
1,700።
1,700።
እና መሸወር እሰራለሁ።
ኢትዮጵያ ምንም የለኝም ላልከው ነገር አልቀበልህም። አለህ የእሱ አለህ የለህም ለማለት ለሚባለው ነገር አሁንም እኔ የተናገርኩት የራሴን አቋም ነው የምናገረው። የዚህም አገር እንዴት ያለብን የሚባለውን ህጉን በደንብ ጠንቅቀን እናውቀዋል። ኢትዮጵያ አለህ የለህም የሚባለውን እዛ ሽማግሌና ህግ ያጣራዋል። ስላቋረኩ ወደ ጥያቄ ገባ።
ይታሰር እንዲህ ይሆን የምትሉ ሰዎች
No, አይሆንም፣ እንደዛ አይሆንም፣ እንደዛ አይሆንም። ያው ይታሰር ምናምን የምትሉ እንደዛ የምትሉ ሰዎች እባካችሁ ትንሽ ተቆጠቡ። ለእነዚህ ልጆች ገንዘባቸው በትክክል መመለስ አለበት። ሀቃቸው ነው፣ ለፍተዋል። ይህንን ደግሞ አምኗል። እንዲህ እናንተ ቆም ብላችሁ አስቡ እንጂ እነዚህ ልጆች ለፍተው ከዚህ ሰዓት ጀምሮ ማለት ነው ሀቢቢ አንተ ጋር ያለውን ሰነድ አሁን እኔ በዚህ ላይ ለመናገር የምፈልገው ነገር አንተ ጋር ያለውን ሰነድ እኔ በዚህ ሰዓት ስልክ በውስጥ በኩል በምልክ ላክ። ያንተ ሰነድ አሁን ያንተ ሰነድ ሁለት ሰዎች እኔ ጋር ልከዋል።
ችግር የለም እናወራለን። በቃ
እሺ ይኸውልህ ስማኝ።
Okay፣ ቅድም በሰራሁት ቪዲዮ ስር ይህን comment አይቻለሁ። የብዙዎች ጥያቄ ሊሆን ስለሚችል ነው ያወጣሁት ልመልስልሽ። ሲጀምር ሀዋላ ማለት ነው አንድ ሰው ብርሽን ቀድሞ ያስገባል፣ ከዛ መጥቶ ይወስዳል። አበቃ። ምንም ሌላ ትርጓሜ የለውም። ለምሳሌ ሀዋላ የሚሰሩ ረጅም ጊዜ ሲሰሩ የነበሩ ሰዎችን ስታዩ አሁን የመጡት ምድረ ወጠጤ ሳይሆኑ ኢትዮጵያ ደህና ብር ያላቸው ከሚሊዮን በላይ እስከ ግማሽ ሚሊዮን አካውንታቸው ላይ ያለና እዚህ ሀገርም ጎን ለጎን ሀዋላ የሚሰሩ ናቸው። ከመሬት ተነስቶ ሀዋላ ነው የምሰራው ብሎ ቅይር ብሎ ሀዋላ መስራት ጀምሬያለሁ የምላችሁ ሰው ካለ ፍሩት፣ ተጠንቀቁት፣ ራቁት፣ እንዳትሰጡ ብራችሁን። ምክንያቱም ይሄ ሰው የቤት ኪራይ አለ፣ መኪና ካለው ነዳጅ ይኖረዋል፣ ስራ ከሌለው ደግሞ ከባድ ነው። የእናንተ ብር እሱ ጋር ከሆነ ክራዩን ልከፍል ነው፣ ችግሩን ልወጣበት ነው። ከዛስ አላየውም ማለት ይመጣል፣ block መደራረግ ይመጣል፣ መካዱ ይመጣል፣ መጥፋቱ ይመጣል። ግን የራሱ ካፒታል ካለውስ፣ የራሱ ስራ ካለውስ፣ ይሄ ስራ ጎን ለጎን የሚሰራ ከሆነስ፣ የራሱ መነሻ የተነሳበት በጀት ካለው ግን የራሱንም በነገራችን ላይ ሀዋላ እንደሚያከስር ታውቃላችሁ። አንዳንድ የልጆች ብር ይሰበሰብና በከፍተኛ ዋጋ ይገባል፣ ምንዛሬ ማለት ነው። ልክ ድርሃሙን ልሸጡት ስሉ ደግሞ ድርሃሙ አልሸጥላቸዋል፣ ድርሃም ይወርዳል። በዛ መሀል ከሰሩ ማለት ነው። የልጆቹን ብር ለምሳሌ በምሳሌ ስነግራችሁ በ20 ብር ስልኩ የነበረው በ10 ቤት የምገባ ከሆነ ምንዛሬ ድርሃሙ የሚረክስ ከሆነ ያን ድርሃም ለልጆቹ በከፍተኛ ብር አስገብተው በርካሽ ዋጋ መሸጣቸው ነው ያን ድርሃም። በዛ መሀል እንግዲህ የሚያስፈልጋቸው የቤት ኪራይ፣ የተለያዩ ነገራቶች ካለባቸው እናተርፋለን ያሉት ነገር ከሰሩ። ያላቸው አማራጭ ምንድን ነው? ላኩልን ብሎ ድጋሜ የላኩትን ልጆች ብር እዚህ መሀል መቅጠፍ ነው፣ እዚህ መሀል ማጭበርበር ነው፣ እዚህ መሀል መውሰድ ነው። ይሄ ነው ያላቸው አማራጭ። ሌላ ካፒታል ካላቸው ግን በሚቀጥለው እናተርፋለን ብለው ስራቸውን ይቀጥላሉ። ገብቷችኋል? ዛሬ ላይ እናንተ የምትሰጡት አንዷም ተነስታ ሀዋላ ጀምሬያለሁ ትላለች፣ አንዱም ተነስታ ሀዋላ ጀምሬያለሁ። ካፒታሉን ስታዩት ኢትዮጵያ ውስጥ ምንም የለው፣ እዚህ ሀገር ምንም የለው፣ ከምንም ምንም የለውም። አንድ ወር የቤት ኪራይ መክፈል የማይችል ነው። ለምኖ የሚከፍል ነው። ተሳቆ የሚከፍል ነው። ምንም እጁ ላይ ሳይተርፍ የሚከፍል ነው። በእንደዚህ አይነት ሰው ነው እየተበላችሁ ያላችሁት። ሀዋላ አንድ ሰው ሲሰራ አምኖበት ነው የሚገባው። ቀድሞ ይልካል፣ መጥቶ ይወስዳል። አራት ነጥብ። ካልሆነ ግን እኛ እነሱን አምነን እነሱ እኛን የማያምኑበት ምክንያቱ ምንድን ነው? ምክንያት አለ? የለም። እኛም አምነናል እስከዛሬ፣ እነሱን እኛም ማመን አለብን። እኛ ምክንያቱም ሌባ በዝቷል። ሀዋላ የምትሰሩ ሰዎች ይህንን ቪዲዮ የምታዩ ከሆነ፣ የመልእክት የሚደርሳችሁ ከሆነ፣ እኛ የቱ ነው መጥፎ የቱ ነው ጥሩ መለየት አቅቶናል። ስለዚህ ያ ቀድማችሁ ታስገባላችሁ፣ በራችሁ መታችሁ ትወስዳላችሁ። ያ ከነጭራሹ እናንተ ምናምንቴ ትራፊ ይቀርብንና በባንካችን አርፈን ልባችን አርፎ እንልካለን። ይሄ ነው ያለው ሁኔታ። እነሱ ያተርፉበታል፣ ስራቸው ነው። ቀድሞ ያስገባሉ፣ መጥተው ይወስዳሉ። የማመንና ያለማመን የእነሱ ፋንታ ነው። ስራቸው እስከሆነ ድረስ ማመን አለባቸው። ከከሰሩም ከሰሩ፣ እኛም እየከሰርን ልባችን እየደማ እያለቀስን ነው። ያ ሁሉም ነገር ቀርቶብን በባንክ ልባችን አሳርፈን እንልካለን። ይሄ ነው ያለው ነገር። ደግሞ ግዴታቸው ነው።